ይሄ ስርዓት መቀየር አለበት። ኢትዮጵያውያን በገዛ ሀገራቸው ስደተኛ ሆነው የሚኖሩ ናቸው። ሌሎችም ሰወሩት፣ ራሱም ሰወረው፣ የመንግስት ኃላፊነት ነው። የልማት ኮሚቴ ስብሰባ ነው የሚመስለው። መጠየቂያ ስርዓት ካለ ብዙ የሚነሱ ጥያቄዎች አሉ።
በጣም
ጥያቄ አታንሱ ማለት አይቻልም። ማብራራት ነው የሚጠበቅ። በአገልጋይ ነህ። ጫፉን ከመንካት በፊት ጥፋተኛ መሆኑን የሚያረጋግጥ ማስረጃ ልትይዝ ይገባል። በፍርድ ቤት ትዕዛዝም ቢሆን ለመታሰር መጀመሪያ ጥፋትህ መረጋገጥ አለበት። ተፈታ እልል ብለን በቃ ለምን ታሰረ አይደለም የምንለው፣ እንኳን ተፈታ ብለን እልል ነው የምንለው። ነዳጅ ዋጋ መጨመሩ ሳይሆን እነማን ላይ ምን ላይ ነው የጨመረው ነው መጠየቅ ያለብን። እና ኑሮ ይቀንሳል ብለህ የምትጠብቅ ከሆነ በጣም ሞኝነት ነው የሚሆነው። ነዳጅ ከዚህም በላይ ገና ይጨምራል።
ሊጨምር ይችላል።
ቢጨምርም ልክ ነው። ስለ ብዙሃኑ ከሆነ የምናወራው አውቶቡስ ራሱ የሚያርበት በጣም ብዙ ሰው አለ። ምንድን ነው ሰው ሰራሽ ጦርነቱ ልክም ይሁን ልክም አይሁን ደግፈሃል። ከደገፍክ cost ኡንም ነው ማስገደድና ማስፈራራት ስታበዛበት ባለሀብቱ ሴክተሩን ይተወዋል። ይሄ ስራ አስፈጻሚ ለየትኛው አካል ነው ተጠሪ መሆን ያለበት? ለምክር ቤቱ ነው? ለጠቅላይ ሚኒስትሩ ነው? ስራ አስፈጻሚው ለዶክተር አብይ ከሆነ ተጠሪነቱና መመሪያ የሚቀበለው ከዶክተር አብይ ከሆነ ምክር ቤቱ ለምን አስፈለገ? መንግስት በስርዓት ነው የሚሰራው ብዬ ማምነው፣ not በበጎ ፈቃድ። በግ የተላከልትን ሰው ማወቅ አለባቸው እንደዚህ ለመናገር፣ እሳቸው የመንግስት ኃላፊ ናቸው። በጉቦ እና በመሳሰሉት የተጠቁ ባለስልጣናት ካሉ እስር ቤት ነው እንጂ መሄድ ያለባቸው ፕሮጀክት ጎብኙ መባል የለባቸውም። መንግስት ምርቃት ለማግኘት ነው እንዴ ስራ የሚሰራው? በጎ ፈቃድ ነው እንዴ? ሰባቱ ክፍለ ከተማ የራሱ ጉዳይ ማለት ነው። መንግስት የሚያደርግህ ሁሉን እኩል treat በሚያደርግ ስርዓት መምራት ስትችል ነው። ለአንደኛው የሰጠኸውን privilege ለሌላኛው የምትነፍገው በምን መነሻ ነው? After all የአገሩ ጠቅላይ ሚኒስትር መሆን የፈለግከውን የማድረግ የፈላጭ ቆራጭ ስልጣን ይሰጥሃል ወይ? ለከንቲባዋ አጋርነታቸውን ለማሳየትና እያንዳንድሽ አርፈሽ ብትሰሪ ይሻላል ካለበለዚያ ጸብሽ ከኔ ጋ ነው አይነት ነው የሚመስለው። በቆስጣና ሰላጣ ተክል የአዲስ አበባ ችግር ይፈታል ብዬ አላምንም። አሁን ነገ ተነስተው ከንቲባ በሉ ከዛሬ ጀምሮ ሁላችሁም ሰማያዊ ቀቡ or አረንጓዴ ቀቡ ሊሉ ነው ማለት ነው። ችግር ችግር ነው። ችግሩን እንደ እድል ማየት ማለት ችግሩን appreciate ማድረግ ማለት አይደለም። እድል ለማግኘት ብለን መቸገር አይጠበቅብንም። የአዲስ አበባ ሕዝብ በተለይ ጮሆ አያውቅም። ቢጮህ እንደዚህ አይደለም። የፈላጭ ቆራጭነት አካሄድ እየሄዱ እንደሆነ ነው justify እያደረጉ ያሉት። ይሄ 1000 ምናምን ዋት የተቀነሰው በምን ድርድር በምን ውል ነው ብለን የመጠየቅ መብት የለንም እንዴ? የሚቀጥለው ዓመት ሁለት ተርባይን ይነሳል የተባልነው መቼ ነበር? በተባለው ጊዜ ሁለት ተርባይን ተነስቷል ወይ? ከዛ ዘግይቶስ ራሱ ሲጀምር ሁለት ነው ወይ የተነሳው ተርባይን? ለምን ለምን የማለት መብት አለን እንደ ህዝብ። Intelligence ኣችንን ጥያቄ ውስጥ መክተትና መናቅ ነው የሚመስለኝ። ደንበል ላይ ቆስጣና ሰላጣ ልናይ ነው ማለት ነው። ስካይላይት ሆቴልም በመደበኛ ስራህ መስራት ያቃተህን መሸፈን ያቃተህን በጎ ፈቃደኛ መስለህ ለመሸፋፈን መሞከር ጥሩ አካሄድ አይደለም። ትንንሹ ድሃ ነው እንደውም ድሃ የሚረዳው። በደንብ አስተውለህ ከሆነ ድሃ ነው ድሃን የሚረዳው። ለምንድን ነው ከጠቅላይ ሚኒስትር ጋር የምታወዳድረኝ? He's responsible to serve us። እኔ ምንም ኃላፊነት የለብኝም አንተን ለማገልገል። መንግስት ከጠቀመ ይወስዷል፣ ካልጠቀመው ይንቀዋል። በቃ ለምን ተናገርክ ግን ትክክል አይደለም። ይሄ የእማማ እንትና ቤት ማደስ or እንትን የግድግዳ ጎመን መትከል የመንግስት ስራ አይደለም። ሰዎች ገብቷቸው በየግድግዳው ቆስጣ፣ ሰላጣ ተክለው ተጠቃሚ ቢሆኑ ተቃውሞ የለኝም። ይሄ ሁሉ ግን የመንግስትን ክፍተት ለመሙላት ሲሆን ልክ አይደለም። ምንም አይነት ጥሪትም አያስፈልግህም ከዚህ ነገር ለመጠቀም። የሚያስፈልግህ ከመንግስት ጋር መግባባት ብቻ ነው። ለምን ሰዎች መሬት ኖራቸው or ለምን ሰዎች ሀብት ኖራቸው ከሆነ ግን ልክ አይደለም። የብልጽግና መንግስት አይደል እንዴ? ስለ ብልጽግና እያወራ ሰዎች እንዴት እንደሚደህዩ ማሰብ ትክክል አይደለም። ባህል በችግር ወይ በፍቅር ነው የሚቀየረው። አንተ መጥተህ ቆስጣ ብሉ ስላልክ ማንም ቆስጣ አይበላልህም። መሬትን የሚሸጥ፣ የሚያከራይ፣ የሚከለክል፣ የሚነቅል፣ የሚተክል መንግስት ነው ያለው። ስደተኞች ነን፣ የራሳችን መሬት የለንም። እስቲ ንገረኝ፣ ለምንድን ነው የምትገዳደለው? አገር ማለት ምንድን ነው? በ corruption የሚጠረጥሩትን የማያምኑትን ስራ አስፈጻሚ እንዴት ነው መሬት በሚሊዮን ቢሊዮን የሚቸበቸብ መሬት ስጥ የሚሉት? 1 ሚሊዮን ብር ምንድን ነው እዚህ ሀገር? እስቲ ንገረኝ። 2 ሚሊዮን ብር ምንድን ነው? እኛ አናስከፍል፣ ዩቲዩብ አያስከፍል። ምን ትጎዳላችሁ? Share አድርጉት፣ subscribe አድርጉን። እናመሰግናለን።